ያችን ሀገር ከመቼውም ጊዜ በላይ የልዑላችሁ ዲሞክራሲና ነጻነት የሰፈነባት፣ የልዑላችሁ እድገትና ስልጣኔ ብቻ የሚራመድባት፣ የልዑላችሁ እቅድ የሚፈጸምባት፣ የልዑላችሁ ወግና ስርዓት የሚንጸባረቅባት፣ የልዑላችሁ ፍላጎት ብቻ የሚተገበርባት፣ የልዑላችሁና የዓላማው ጸር የሆኑ ህዝቦች ከስመው የልዑላችሁና የዓላማው ደጋፊ የሆኑ ህዝቦች የሚበረክቱባት፣ በልዑላችሁ ትዕዛዝ የማይመሩ ሃይማኖተኛ ቡድኖች ተዳክመውና ከስመው በልዑላችሁ መመራት የሚፈልጉ ቡድኖች ብቻ የሚጠነክሩባት፣ ኋላ ቀር የሆኑ ለብልጽግናና ለእድገት የማይመቹ ሃይማኖታዊ ተቋማትን አፍርሰን ለልዑላችሁ ዓላማ ጠቃሚ የሆኑ ዘመናዊ ግንባታዎች የሚከናወኑባት፣ እንዲሁም ኢትዮጵያ አድጋለች በማለት ሀገሪቱን እያለሙ ማሳየት፣ እኛ እንድንታመን የሚያደርጉ የልማት ስራዎችን ጀምሮ ማሳየት ያስፈልጋል። ይህ ሲሆን የተራበ ህዝብ ነውና ባይፈልገውም ይቀበላል፣ ባይቀበልም በምን አገባኝነት ይተወዋል። በዚህ የተነሳ በጥቅሉ በልዑላችሁና በእናንተ ፍላጎትና የበላይነት የምትመራ ድንቅ ሀገር አድርገን ልንመራት እንሻለን፣ ልናስረክባችሁም እንፈልጋለን። እንደምን ሰነበታችሁ ውድ ኢትዮጵያውያን። በዛሬው መርሃ ግብራችን ሀገራችን ኢትዮጵያን አሜሪካና አውሮፓውያን ለሚያመልኩት ለማስገዛት ስልጠናና እቅድ ተሰጥቷቸው ወደ ተግባር እየገቡ ስላሉት ምልምል 180 ኢትዮጵያውያን የሚያወሳ መርሃ ግብር ይዘንላችሁ ቀረብን። ለመሆኑ እነዚህ ምልምል 180ዎቹ ወይንም ለሆዳቸው ያደሩ ሰዎች እንዴት ሊመለመሉ ቻሉ? ስልጠናቸውስ ምን ይመስል ይሆን? ለኢትዮጵያ ሕዝብ እንዲያደርጉ ወይም እንዲሰሩ የተሰጣቸው ተልእኮ ምን ይመስላል? የሚሉና ሌሎች ተጨማሪ ጉዳዮችን የምንዳስስ ይሆናል። እስከ መርሃ ግብራችን ፍጻሜ አብሮነታችሁ አይለየን። የቻናላችን ቤተሰብ ያልሆናችሁ subscribe በማድረግ የደወል ምልክቷን መጫኑን አይዘንጉ። ሴረኞቹ በጸረ ሴሜቲኩ በጆርጅ ሶሮስ ስውር የመረብ ዝርጋታና የስጋ ዘመዱ እንደሆነ በሚነገርለት በሄርማን ኮኸን አማካኝነት ለገንዘብ፣ ለስልጣንና ለዝና ጉጉ የሆኑ ሆዳምና ሕሊና ቢስ ኢትዮጵያዊ የመንግስት ባለስልጣናትና ሌሎች ተጽዕኖ ፈጣሪ ሊሆኑ ይችላሉ ብለው ያመኑባቸውን ዜጎች ከየዘርፉ መመልመልና በሚስጥር ማሰልጠን ችለዋል። አሰልጥነውና አስመርቀውም ረቂቅና ስውር ተልዕኳቸውን አሳዝለው ከነሙሉ ድጋፍና ጥበቃ ጋር ወደ ተግባር እንዲገቡ አመቻችተዋቸዋል። እነዚህ የከንቱ አስተሳሰብ ባለቤት የሆኑ ኢትዮጵያዊ ባለስልጣናትና የየዘርፉ ምሁራንም ከምድራዊ ስልጣን፣ ገንዘብና ዝና ባለፈ ከጨለማው ልዑል ጋር የተያያዘ ከንቱ ተስፋም ተሰጥቷቸዋል። እነርሱም በዚህ ከንቱ ተስፋ አምነው የደም ቃል ኪዳናቸውን ሊፈጽሙ ተዘጋጅተዋል። በማናቸውም አይነት መንገድ የታዘዙትን ከመተግበር ወደ ኋላ እንደማይሉ በጉባኤው ፊት ሊያረጋግጡና ቃላቸውን ሊሰጡ አቆብቅበዋል። እነዚህ 180 ኢትዮጵያውያን 90 ሴቶችና 90 ወንዶች መንግስታዊ ከሆኑና ካልሆኑ እንዲሁም ከሁሉም አይነት ዘርፎችና ተቋማት በጋራና በተናጠል ተመልምለው ለአንድ የጋራ ዓላማ ሊሰለፉ የተዘጋጁ ናቸው። ምልመላው የተከናወነውም ኢትዮጵያን አብጠርጥሮ በሚያውቀው በአሜሪካዊው ሄርማን ኮኸን አማካኝነት ነው። በዚህ መልኩ ታምኖባቸው በሚስጥር የተመለመሉና ኢትዮጵያን አሳልፈው የመስጠት ትምህርትና ስልጠና በበቂ ሁኔታ ያጠናቀቁ እንደመሆናቸው መጠንም ከምረቃ በኋላ በሚኖረው ጊዜም በተመሳሳይ ሁኔታ መንግስታዊ በሆኑና ባልሆኑ በሁሉም ተቋማትና ዘርፎች ተመድበው ህዝቡ ሊያውቅ አይደለም ሊጠረጥር በማይችልበት መንገድ ተጉዘው የማይተዋወቁ መስለው ነገር ግን ተናበው ሊሰሩ የተዘጋጁ ናቸው። ይህም በጉባኤው ፊት ካደረጉት ንግግርና ከገቡት ቃል ባለፈ አብረው በተገኙ በምልመላው ወቅት ቀድመው በተጻጻፏቸው የሰነድ ማስረጃዎች ጭምር የተረጋገጠ ነው። በእነዚህ 180 ህሊና ቢስ ኢትዮጵያውያን የምረቃ ዕለት በሀያላን ሀገራት መሪዎችና ከየዘርፉ ተውጣጥተው በጉባኤው በተገኙ የምድራችን እጣ ፈንታ ወሳኝ ናቸው በሚባልላቸው በጉባኤው ታዳሚዎች እንዲሁም በእንግሊዟ ንግስትና በቫቲካኑ ጳጳስ ፊት በደም ቃል ኪዳን ተሳስረው የተሰጣቸውን ተልእኮ ለመፈጸም ቃል ገብተው ወደ ተልእኳቸው የሚሸኙ ናቸው። ተመራቂዎቹም የዓለማችን መሪዎች ወደ ተገኙበት አዳራሽ በተከፈቱላቸው ሁለት በሮች ሴቶቹ በቀኝ በኩል ወንዶቹ በግራ በኩል ሆነው በእኩል እርምጃ ተሰልፈው የሚመጡ በርከት ያሉ ቁጥር ያላቸው ኢትዮጵያውያን መታየት ጀመሩ። 180ዎቹም ተመራቂዎች በጥቁር ሱፍ፣ በቀይ ሸሚዝ፣ በቀይ ከረባት ደምቀው ቀይ ካባ የመሰለ የመመረቂያ ጋውን ደርበው በእኩል እርምጃ እየተራመዱ ወደ አዳራሹ መድረክ ዘለቁ። ንግስቲቱ አዳራሹ ላይ በረድፍ በረድፍ የተሰለፉትን ኢትዮጵያውያን ገልመጥ አድርገው በማየት ወደ ተሰበሰቡት ሰዎች ዞረው እነዚህ የምታዩዋቸው ኢትዮጵያውያን ረዘምና አጠር ላሉ ዓመታት በውጭ የትምህርት ዕድል ሰበብ ከኢትዮጵያ መልምለን ያመጣናቸው ናቸው። ባቀረብንላቸው ሐሳብ ተስማምተውና ፈቃደኝነታቸውን ገልጸው የተመለመሉና በእኛ አማካኝነት የሰለጠኑ ናቸው። ሀገራቸው ላይ በተለያዩ መንግስታዊና መንግስታዊ ባልሆኑ ተቋማት ውስጥ በልዩ ልዩ የኃላፊነት ዘርፎች ላይ ተመድበው ሲሰሩ የነበሩና አሁንም ድረስ ቦታቸውን ያልለቀቁ ናቸው። ትምህርትና ስልጠናቸውም ሁሉንም አይነት ዘርፍ ያካተተ ነበር። የሚመረቁበት ማዕረግም በዋናነት ዶክትርና ነው። የልጃችን የአሜሪካ የስለላ ድርጅት ሲአይኤ እነዚህን ኢትዮጵያውያን ሌት ተቀን በማሰልጠን የከፈለው ዋጋ ቀላል የሚባል አይደለም። እነዚህ ኢትዮጵያውያን ያለ አንዳች ስህተት ተልዕኳቸውን መፈጸም የሚችሉ መሆናቸው በደንብ ተረጋግጦ ሁሉንም ፈታኝ ፈተናዎች አልፈው የመጨረሻ ደረጃ ላይ የደረሱ ብልህ፣ ንቁና አስደናቂ የሆኑ ዜጎች ናቸው። በመሆኑም እነዚህ ኢትዮጵያዊ ልጆቻችንን ዛሬ በፊታችሁ አቁመን የምናስተዋውቃችሁ። እነዚህ ምልምል አባላት የዚህን ድንቅ አጀንዳችንን አስፈጻሚዎች አይደሉም፣ መንገድ ጠራጊዎቻችን እንጂ። በእኛ በኩል እነዚህን ዜጎች ቀጥቅጠን አስተምረንና አሰልጥነን እዚህ ደረጃ አድርሰን አቅርበናል። በእጅጉ የምንተማመንባቸውና ሙሉ እምነት የጣልንባቸውም ናቸው። በራሳቸው አንደበት ደግሞ የሚሉትን ይላሉና አድምጧቸው በማለት ሁለት እጆቻቸውን ወደ ንግግር ማድረጊያው ዘርግተው ስለራሳቸው ገለጻ እንዲያደርጉ ተመራቂዎቹን ጋበዟቸው። በዚህ ጊዜ በረድፍ ከቆሙት ወጣትና ጎልማሳ ኢትዮጵያውያን መካከል መሃል ላይ ቆሞ የነበረው ጎልማሳ ፈጠን ብሎ እየተራመደ ወደ ንግግር ማድረጊያው ቦታው አቀና። እንዲህ ሲልም ንግግሩን ጀመረ። ወደዚህ ወደ ተቀደሰ ህብረት የጠራን የታመነ ነው፣ አሜን ሲል ከበድ ያለ ጭብጨባ ተከተለው። ከጭብጨባው በኋላ ተመራቂው በንግግር ማድረጊያው ቦታው ላይ በቄንጥ ቆሞ ፈገግ እንዳለ ቀጠለ። ይገርማችኋል፣ ያኔ ገና በዝቅተኛ የስልጣን እርከን ላይ ሆኜ ተራ የመንግስት ሰራተኛና የድርጅት አባል በነበርኩ ጊዜ አንድ ነገር ደጋግሜ እል ነበር። በበኩሌ እንዲሁ ስራ ለመያዝና ደመወዝተኛ ለመሆን ያህል እንጂ ፖለቲካው ገብቶኝና አምኜበት አልነበረም የፓርቲ አባል የሆንኩት። የመንግስት አካልና አባል ሆኜ ስራዬን እየሰራው ስቀጥል የአንዳንድ የገዢው ፓርቲ ባለስልጣናት ሌብነትና አጭበርባሪነት እንዲሁም የአገዛዙን አምባገነንነት እያስተዋልኩ በእጅጉ እበሳጭ ነበር። በሂደት ብስጭቴም ጥላቻዬም እየጠነከረ ሄደ። ነገር ግን ችሎ ከመቀበል ውጪ ሌላ ምርጫ አልነበረኝም። በስተመጨረሻ ጥላቻዬ በጣም ንሮ ስለነበር ብቻ ይህ አገዛዝ ይውደቅ እንጂ ሰይጣንም ቢሆን ይግዛ እያልኩ እመኝ ነበር፣ እጸልይ ነበር ብል ይቀላል። ክቡራን፣ ጸሎቴን እንዴት አያችሁት በማለት አንገቱን ወደ አንድ በኩል ዘንበል አድርጎ ፈገግ በማለት ሌላ ተጨማሪ ጭብጨባ ለመናቸው። እነርሱም አልነፈጉትም። የተጠየቁትን ደማቅ ጭብጨባ ረዘም አድርገው ለገሱት። ሚስጥራዊውን የትምህርትና የስልጠና ቆይታችንን በሚመለከት እጅግ ስኬታማና እንከን የለሽ ሆኖ የተጠናቀቀ ነው። እኛንም ለተልእኮ ብቁ ያደረገ ቆይታ ነው። ያ ስለሆነም ነው እንዲህ አምሮብን በእናንተ በታላላቆቻችን ፊት ቆመን በልበ ሙሉነት የያዝነውን የጋራ አቋም ፊታችሁ ለመናገርና ለማረጋገጥ የቻልነው። መሳጭ በሆነ ሁኔታ ተጀምሮ መሳጭ በሆነ ሁኔታ የተጠናቀቀና እጅግ አጓጊ የነበረ ቆይታ ነው የነበረን። በቆይታችን ወቅትም ስልጠናው ከብዶት ያቋረጠ፣ በአጀንዳው ያለማመን ነገር ኑሮ ያፈነገጠ አባል ያልታየበት እጅግ ጣፋጭ የሚባል ቆይታ የነበረ ከመሆኑም በላይ እኛም ማናቸውንም አይነት ተልዕኮ አሳማኝ በሆነ መንገድና ዘዴ መፈጸም በሚያስችል በትክክለኛ ቁመና ላይ እንድንገኝ ያደረገ ነው። ስለሆነም ተማመኑብን፣ ስጋትም አይግባችሁ ለማለት ነው። እንደሚታወቀው ሀገራችን ኢትዮጵያ የ86 ብሔር ብሔረሰቦች ሀገር ናት። ይህ ህዝብ ደግሞ ለአገዛዝ እንዲመች በሚል እርስ በርሱ ተከፋፍሎ በየራሱ ቋንቋ ተወስኖ እንዲኖር የተደረገና ተደርጎም የቆየ ህዝብ ነው። ይህን ህዝብ አጠቃሎና ደምሮ ወደ አንድ ለማምጣት ሆነ በክፍፍሉ ቀጥሎ እርስ በርሱ ተራርቆ እርስ በርሱ ተጠማምዶ ምናልባትም እርስ በርሱ ተበላልቶ ለዓላማችሁ ምቹ እንዲሆን ለማድረግ ሰፋ ያለ ዘርፈ ብዙ ስራ ያስፈልጋል። ይህንንም የእናንተ ድጋፍ አይለየን እንጂ በሚገባ በደንብ አድርገን እንወጣዋለን። በነገራችን ላይ እኛ የህዝቡን የስነ ልቦናና ስስ ብልቶች እናውቃለንና ህዝቡ አይከብደንም። ይህንን ስንል ህዝቡን የምናውቅበት ገጽታ ይህ ህዝብ ምን ቢደረግለትና ምን ቢያገኝ ነው በዓላማችን ስር ሆኖ ስውር አካሄዳችን ሳይገባው ደስተኛ ሆኖና ጸጥ ለጥ ብሎ ሊገዛልን የሚችለው በሚለው አንድ ገጽታ ብቻ በማየት ነው። ይህንን እናውቃለን። ነገር ግን ይህንን የምናውቀው ነገር መፈጸም የምንችለው በእናንተ የዶላር ረብጣ ብቻ ነው። ለምሳሌ ያህል በመላው ሀገራት ለልዑላችሁ ዓላማ ሲባል የግድ መፈጸም ያለባቸው በርካታ ጉዳዮች አሉ። ከእነዚህ ውስጥ አንዱ ልዑላችሁ አጥብቆ የሚሻውና እናንተን ታማኝ አገልጋዮቹንም ረፍት አልባ በሆነ ሁኔታ ሌት ተቀን ደፋ ቀና የሚያስብላችሁ የተመሳሳይ ጾታ ህግ ጉዳይ አንዱ ነው። ይህንን ህግ በመንግስት ደረጃ ተቀብሎ ለማጸደቅ ቢፈለግ ከመጽደቁ በፊት የህዝቡን ጉርምርምታ ለማስቀረት ወይም መቀነስ የሚቻልባቸውን ዘርፈ ብዙ ቅድመ ስራዎች ቀድሞ መስራት ያስፈልጋል። እያንዳንዱ ስራም ሆነ ግንባታ ወይም ሌላ አይነት ተግባር ለሀገሪቱ ሲባል እየሆነ ያለ እንጂ ለእናንተ ዓላማ ተብሎ እንዳልሆነ አድርጎ ማሳየት የግድ ይላል። ሀገሪቱ በተለያዩ ዘርፎች ከፍ ከፍ እያለች እንደሆነ የሚያሳዩ ዘርፈ ብዙ ስራዎችን እየሰሩ ማሳየት ያስፈልጋል። በተጨማሪም እኛን ከመደገፍ ጎን ለጎን በዋናነት ድጋፋችሁ የእኛ ተቃዋሚ ሆነው ለሚሰሩልን ታጣቂ ቡድኖች ሊሆን ይገባዋል። ከኛ አቅም በላይ የሆኑ ተቃዋሚ ቡድኖች መስለው በሀገሪቱ ልዩ ልዩ ግዛቶች ውስጥ መሽገው የትጥቅ ትግል እያደረጉ ያሉ መስለው ሀገሪቱን የማፍረክረክ ስራውን የሚሰሩልን የቀኝ ክንፎቻችንን ከእኛ በበለጠ መልኩ ማገዝ፣ ማበረታታትና በቂ የቁሳቁስ ድጋፍ ማድረግ ያስፈልጋል። እነዚህ ታጣቂዎች በትክክል አሸባሪ እንደሆኑ በዓለም አቀፍ ሪፖርቶች ደጋግሞ በማስተጋባት ከመንግስት አቅም በላይ የሆኑ ስርዓት አልበኛ ቡድኖች እያሉ እያጣጣሉ ደጋግሞ በመግለጽ ህዝቡን ማሳመን ያስፈልጋል። ዛሬ ይሄንን ያህል አማጺ ቡድን ደመሰስን፣ ነገ ከባድ ጥቃት አድርሰን ይሄንን ያህል ቁጥር ያለው ኃይል እንደመስሳለን፣ በሌላ ጊዜ ከዋና ዋና አመራሮች ውስጥ አምስቱን በቁጥጥር ስር አዋልን የሚል የዘመቻ ዜና በየጊዜው ጣል እያደረግን ለእነርሱ ሰፊ ጊዜ እየሰጠንና ምቹ ሁኔታን እየፈጠርን የጥቃት ኢላማውን በየዕለቱ እየጠቆምን ደምሳሽ ቡድኑንም ተቃራኒ ተልዕኮ እየሰጠን ከደህንነቱና ከመከላከያ ሰራዊቱ አቅም በላይ ሆኖ የሚንቀሳቀስበትን ሁኔታ እያመቻቸን የምንቀጥል ይሆናል። በነገራችን ላይ ይህንን ሁሉ ነገር በእኛ በኩል የምታደርጉት በራሳችሁ መፈጸም አቅቷችሁ እንዳልሆነ እናውቃለን። ያለኛ ማከናወን የምትችሉ መሆናችሁንም እንገነዘባለን። ነገር ግን ጉዳዩ ጥንቃቄ ስለሚፈልግና በሀገር ልጅ መፈጸም ቢችል ውጤቱ ያማረ ስለሚሆን እኛን መርጣችኋል። እኛም ይህንን በሚገባ ተረድተናል። በዚህ መልኩ አካሄዳችንን ከእናንተ ጋር እያሳለጥን ለኢትዮጵያ እድገት፣ ለኢትዮጵያ ፖለቲካ፣ ለኢትዮጵያ ሁለንተናዊ የሚሰራ ቡድን መስለን በዚህ መልኩ ዓለም አቀፍ እውቅና ባለው መንገድ ከቀጠልን የለውጡ ደጋፊ በሚል ሁሉንም አቅፈን ስለምንይዝና ብዙሃኑ በየሴክተሩ ያለ ባለስልጣን ስለሚደግፈን ውስጥ ለውስጥ እናንተ የሰጣችሁንን ተልዕኮ እያስፈጸምን መሆናችን ሳይታወቅ የሚለዋወጡትን ነገሮችም ከለውጡ ጋር የተያያዙ ስራዎች እንደሆኑ አድርጎ በማቅረብ ማናቸውንም ተግባራት በቀላሉ ማከናወን ይቻለናል። እቅድና ዓላማችሁንም ያለ ህዝቡ ጥርጣሬና ጉርምርምታ በንቃትና በታማኝነት ለመፈጸም ይቻለናል። እንግዲህ እኛ ልጆቻችሁ እንደምታዩን ጥቂት ነን። ጥቂት ሆነን ግን 100 ሚሊዮን ህዝብ ሊከውነው የማይችለውን ተግባር በአጭር ጊዜ ውስጥ ፈጽመን ልናሳያችሁ የተዘጋጀንን። ስለዚህ ለስኬት እንድንበቃ ዘንድ እንዳሰለጠናችሁን ሁሉ እገዛችሁ እስከ ዓላማው ፍጻሜ አይለየን እንላችኋለን። በብሔሮች ዘንድ ስር የሰደደ ጠላትነትን ማጽናት ተችሏል። አንዱ ብሔር በአንዱ ተጽዕኖ እንደቆየ ሲራገብ የኖረው ሐሰተኛ ወሬ በብዙሃኑ ዘንድ ተቀባይነት አግኝቶ ስር ሰዶ ፈታኝና አስቸጋሪ የሆነበት ደረጃ ላይ ስለሚገኝ አንዱ ብሔር ከኛ አሰራርና ፍላጎት አፈንግጦ ቢገኝና መሰናክል እስከ መሆን ደረጃ ቢደርስ ሌላውን ብሔር በጥላቻ አስነስቶ ጸጥ ማሰኘት የሚቻልበትን ሁኔታ በአንድ ጀንበር ፈጥሮ ማደር ይቻለናል። ሌላው ደግሞ ሃይማኖትንና ሃይማኖተኞችን የሚመለከት ጉዳይ ነው። የሃይማኖትንና የሃይማኖተኞችን ጉዳይ እንዴት አቻችሎ መጓዝና የሁሉንም ድጋፍ በአንድ ጊዜ እንዴት ማግኘት እንደሚቻልም በውል የገባን ከመሆን አልፈን ሁሉንም መሆን እንድንችል ተደርገን የተመለመልን በመሆናችን የሀገሪቱን ሃይማኖተኛ ሕዝብ በፍቅር ቀርቦ የማስካድ፣ የማስተው፣ ወደኛ መንገድ የማስገባት፣ ሃይማኖታዊ ተቋማትንም ሆነ ሌሎች ተቋማትን ለእናንተ ዓላማ ማመቻቸት፣ መፍረስ ያለባቸውን ማፍረስ፣ እንደ አዲስ መገንባት ያለባቸውን መገንባት የምንችልበትን ሰፊ እድል ያለን ሆነን ተዘጋጅተናል። እናም በተማርነውና ጥልቅ ጥናትን መሰረት አድርጎ በተሰጠን ድንቅ ስልጠና መሰረት የሀገሩን ሰርዶ በሀገሩ በሬ የሚለውን ቃል ተግባራዊ በማድረግ ተልዕኳችንን እንፈጽማለን። ስኬታማ እንደምንሆንም ጥርጥር የለኝም። ስለዚህ እንኳን ደስ ያላችሁ፣ እንኳን ደስ ያለን እላለሁ በማለት ሰፋ ያለ ገለጻውን ካደረገ በኋላ ክብር አፈጻጸማችን ታይቶ የኛም ልዑል ለሚሆነው ለልዑላችሁ ይሁን በማለት ንግግሩን አሳረገ። በዚህ የማሳረጊያ ንግግሩ አማካኝነትም የእርሱ ልዑል ለእነዛ ኢትዮጵያዊ አሽከሮች ገና ልዑላቸው እንዳልሆነና ወደፊት ግን ተልዕኳቸውን ከጨረሱና አፈጻጸማቸው ታይቶ እነርሱም ከተደመሩ በኋላ የጋራ ልዑላቸው ይሆናል ተብሎ እንደተነገራቸው ወይም ቃል እንደተገባላቸው ለማረጋገጥ ተቻለ። ተናጋሪው ንግግሩን እንዳበቃና ወደ ቀጣዩ ፕሮግራም ለማለፍ ዝግጁ መሆናቸውን ገልጾ ልዑላቸውን አመስግኖ አሜን ካስባለ በኋላ የንግግር ማድረጊያ ጠረጴዛውን ለቆ ወደ መሰሎቹ ሄዶ ተቀላቀለ። ከዚህ በኋላ በደም የሚለወሰው የቃል ኪዳን ስነ ስርዓት ኢትዮጵያን አፈራርሶ ለማስረከብ የሚካሄድ ይሆናል። ለዛሬ አበቃን። ቸርን ሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን ከክፉ ነገር ሁሉ ይጠብቅልን።